ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁም? አጠር አጠር ያሉ አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃችን እየተዘዋወረ ስላለው አዲስ የግድያ ቪዲዮ የተረጋገጠ መረጃ ይዘናል። ግድያው የተፈጸመው የትና በማን ነው ለሚለው የተጣራ መረጃ አለን። በሌላ መረጃችን አቶ ጸጋ አራጌና አቶ ዮሐንስ ቧያለው በተመሳሳይ ሰዓት ስላስተላለፉት መልእክት ህወሓት መከላከያ ሰራዊት በአቋራጭ መቀሌ ሊገባ ይችላል በሚል ከፍተኛ ስጋት ውስጥ መግባቱን የሚያመለክቱ መረጃዎችንም ይዘናል። እንዴት ሊሰጋ ቻለ? መከላከያ ወደ መቀሌ ሊገባ ይችላል የተባለው በምን ምክንያት ነው? በየትስ አቅጣጫ ነው? ዝርዝር መረጃ አለን። እንዲሁም የኦሮሚያ ክልል ከፍተኛ አመራሮች በሽብር ጥቃት ስለመገደላቸው፣ በአማራ ክልል ጋይንት ታስረው የነበሩ በርካታ ወጣቶች እየተፈቱ ስለመሆኑና አቶ ታዲዮስ ታንቱ ሆስፒታል ስለመግባታቸው ዝርዝር መረጃዎች አሉን። እስከ ፍጻሜው ድረስ አብራችሁን ቆዩም። በማህበራዊ ሚዲያ እየተሰራጨ ያለው አዲስ የግድያ ቪዲዮ በርካቶችን እያነጋገረ ነው። በርከት ያሉ ያልታጠቁ ሰዎች ከመኪና እንዲወርዱ ከተደረጉ በኋላ ሁሉም በጥይት ተደብድበው ሲገደሉ ታይተዋል። በቪዲዮ የታየው ጭካኔ የተሞላበት ግድያ መቼና በማን እንደተፈጸመ ግልጽ እንዲደረግ በርካቶች እየጠየቁ ነበርም። ቪዲዮው የተቀረጸው የፌዴራል መንግስትና ህወሓት ጦርነት እያደረጉ በነበረበት ወቅት እንደሆነ ተገልጿል። ግድያው የተፈጸመባቸው ሰዎች በጦርነት ወቅት የተማረኩ እንደሆኑም ተገልጿል። እርምጃ የወሰዱት የጸጥታ ኃይሎች እነማን እንደሆኑ ግን እስካሁን የተገለጸ ነገር የለም። ጉዳዩ ማጣራት የሚያስፈልገው ነው። ሰዎች ሲገደሉ የሚያሳዩ የተለያዩ ቪዲዮዎች በማህበራዊ ሚዲያው ተቀርጸው ይለቀቃሉ። ቪዲዮዎቹ የሚሰራጩት በዋነኝነት ለፖለቲካ ፍጆታ ሊሆን ስለሚችል ማጣራቱ መልካም ነው። ይህም ቢሆን ግን ምርኮኛም እንኳን ቢሆን እጅ እስከሰጠ ድረስ በዚህ አይነት የጭካኔ መንገድ መገደል የለበትም። በየጊዜው የሚወጡ ዘግናኝ የግድያ ቪዲዮዎች ሌላም ያላየነው ብዙ ጭካኔ ይኖር ይሆን አስብለዋል። በርካቶች በጋምቤላ ተቀርጾ በተሰራጨው ጭካኔ የተሞላበት አረመኔያዊ ቪዲዮ የተሰማቸውን ሐዘን በአግባቡ ሳይወጡም አሁን ደግሞ እንዲህ አይነት የግድያ ቪዲዮ መሰራጨቱ ብዙዎችን ረብሸዋል። ግድያውን የፈጸሙት የጸጥታ ኃይል ዩኒፎርም የለበሱና ፊታቸውን በጨርቅ የሸፈኑ ናቸው። እስካሁን ድረስ ግድያውን የፈጸሙትም የተገደሉትም አካላት ማንነታቸው አልታወቀም። እንዲሁ ግድያው የተፈጸመበት ቦታ የት እንደሆነም የተረጋገጠ መረጃ የለም። ለጊዜው ድርጊቱ መች፣ የትና እንዴት ተፈጸመ ስለሚለው ማወቅ ቢያዳግትም ከዚህ ቀደም እንዳየናቸው እጅግ በጣም ዘግናኝና ሕጋዊ ያልሆነ የጭካኔ ተግባር ጋር ተመሳሳይ ነው። ጉዳዩና ሁኔታው ምንም ይሁን ምን ሰዎቹን በሕግ አግባብ መጠየቅ አይቻልም ወይ? ወደ ሕግ ፊት ማቅረብ አይቻልም ነበር ወይ? በቪዲዮ እየቀረጹ የዚህን ያክል ጭካኔ ሰው ላይ መፈጸሙ ምን ይፈይዳል ያሉ አሉ። አንዳንዶች ደግሞ በወረራ ወቅት የተቀረጸ ቪዲዮ ነው፣ ጦርነት ማለት እኮ ይሄ ነው፣ ከዚያም በላይ ዘግናኝ ድርጊቶች ይፈጸማሉ። የተቀረጸውን ቪዲዮ ተመልክቶ ከማውገዝ ይልቅ በጠቅላላው ጦርነት ይቁም ማለት ይበጃል ይላሉ። አቶ ጸጋ አራጌና አቶ ዮሐንስ ቧያለው የአማራ ባንክ መከፈትን በማስመልከት መልእክት አስተላልፈዋል። አቶ ጸጋ አራጌ ባንኩ ለአማራ ሕዝብ ይሁን ለኢትዮጵያ ሕዝብ ሁሉም ባንኮች እንደሚሰጡት አገልግሎት አንድ አማራጭ አድርጌ እመለከተዋለሁ ያሉ ሲሆን በመከፈቱ እንኳን ደስ አላችሁ ብለዋል። ገና ካሁኑ የባንኩን ስም ለማጠልሸት እየሰሩ የሚገኙ አሉ ያሉት አቶ ጸጋ አራጌ ገና ስራ ሳይጀምር ሆን ብሎና አቅዶ የማጠልሸት ዘመቻ የከፈቱትን ስም አጥፊዎች አወግዛቸዋለሁ። የስም አጥፊዎቹ የዘመቻ ዓላማ ፖለቲካዊ የሚሆን ኢኮኖሚያዊ፣ ባንኩ የቅድመ ዝግጅት ስራውን ጨርሶ በዛሬው ዕለት ስራውን በይፋ ጀምሯል። የባንኩን የስራ አመራር ቦርድና የአክሲዮን ባለድርሻዎች እንኳን ደስ አላችሁ ብለዋል። አቶ ዮሐንስ ቧያለው በበኩላቸው ዛሬ በመላው አዲስ አበባ የአንበሳ አውቶቡስ ትራንስፖርት በነፃ ነው። ምክንያቱም አማራ ባንክ ከፍሎሎታል። የፋይናንስና የኢኮኖሚ መሰናክል በግዙፍ የፋይናንስ ተቋም ይሰበራል። የሁላችንም ተሳትፎ ከባንክ በላይ የሆነውን የአማራ ባንክ ግዙፍ የፋይናንስ ተቋም እናደርገዋለን ብለዋል። አቶ ዮሐንስ አማራ ባንክ ከባንክ ባሻገር ነው፣ 1 ሚሊዮን የቁጠባ ደብተር በአንድ ጀንበር ያስፈልጋል ሲሉም ገልጸዋል። አማራ ባንክ በይፋ በዛሬው ዕለት ስራውን ጀምሯል። በኦሮሚያ ከፍተኛ የመንግስት አመራሮች በሽብር ጥቃት ተገደሉ። በምስራቅ ወለጋ ዞን በነቀምቴ ከተማ ኦነግ ሸኔ በወረወረው ቦምብ አንድ የዞኑ ከፍተኛ አመራር መገደሉ ተሰማ። በተመሳሳይ ባርሲ ዞን ሰኔ 5 ቀን 2014 ዓ.ም በወረዳው ጋሴማ በተባለ ደናማ አካባቢም ሸኔ በፈጸመው ጥቃት የወረዳው አስተዳዳሪ፣ የወረዳው ፖሊስ ኮሚሽን ምክትል አዛዥና አንድ የሚሊሻ አባል መገደላቸው ተነግሯል።
በነቀምት የእጅ ቦምብ በመጠቀም ጥቃት የተከፈተው ትላንት አመሻሹ ላይ ነበርም። በነቀምቴ ከተማ በትላንትናው ዕለት ከኦነግ ሸኔ በተጣለው ቦምብ ሕይወቱ ያለፈው አመራር ማንነትና የተጎዱ ግለሰቦች እስካሁን በውል አልታወቀም ተብሏል። ኦነግ ሸኔ በኦሮሚያ ክልል በጋምቤላና በሌሎችም አጎራባች ክልሎች የሽብር ጥቃት እየፈጸመ ይገኛል። በጋምቤላ በፈጸመው ጥቃትም ኢላማ የነበሩት የመንግስት ባለስልጣናት ነበሩ። ባለፉት ቀናት ሸኔ በፈጸመው ጥቃት ከሲቪል ባለስልጣናት በተጨማሪ ንጹሐን ዜጎች ተገድለዋል። በአሁኑ ሰዓት በጋምቤላ፣ በደንቢዶሎና በጊምቢ ከኦነግ ሸኔ ጋር እልህ አስጨራሽ የሆነ ውጊያ እየተደረገ ነው። በሁሉም ግንባሮች ከፍተኛ ቁጥር ያለው የፌዴራል ሰራዊት እየገነባ ሲሆን ኦነግ ሸኔ ላይ ጠንከር ያለ ኪሳራ እንደደረሰበት ከቦታው የሚወጡ መረጃዎች ያመለክታሉ። ከአማራ ክልል በሕግ ማስከበር ዘመቻ ተይዘው ጋይንት ማረሚያ ቤት የነበሩ በርካታ ወጣቶች መፈታታቸው ተሰምተዋል። በሕግ ማስከበር ዘመቻው ከተለያዩ አካባቢዎች ተይዘው የነበሩ ወጣቶች ወደ ጋይንት መወሰዳቸው ይታወሳል። ወጣቶቹ በትላንትናው ዕለት ከጋይንት ወደ ባህር ዳር ከተመለሱ በኋላም አብዛኞቹ በመታወቂያ ዋስ መፈታታቸው ተነግሯል። እነ ቲና በላይን ጨምሮ ከጋይንት ወደ ባህር ዳር መመለሳቸው ተነግሯል። ይሁን እንጂ ቲና በላይ ከተለቀቁት ውስጥ መኖሯ አልተረጋገጠም። በአዲስ አበባና በአማራ ክልል ተይዞ የነበሩ ጋዜጠኞች፣ አክቲቪስቶችና ወጣቶች ብዙዎቹ እየተፈቱ ይገኛሉ። ይሁን እንጂ አሁንም በርካቶች በእስር ቤት እንዳሉ ይታወቃል። በተለይ በአማራ ክልል ፍርድ ቤት ሳይቀርቡ እስካሁን ድረስ ታስሮ የሚገኙ በርካታ ሰዎች እንዳሉ መረጃዎች ያመለክታሉ። በተያያዘ ጋዜጠኛና የታሪክ ተመራማሪ አቶ ታዲዮስ ታንቱ ታመው ሆስፒታል ታይተዋል። አቶ ታዲዮስ እጃቸው በካቴና ታስሮና አንገታቸውን ደፍተው የሚያሳይ ቪዲዮ በማህበራዊ ሚዲያው ከተሰራጨ በኋላ መነጋገሪያ ሆኗል። የ80 ዓመት አዛውንት ሆስፒታል ውስጥ እጃቸውን በካቴና አስሮ ማስቀመጥ ከሕግም ከሞራልም አንጻር ተገቢ አይደለም ተብሏል። አቶ ታዲዮስ በሁኔታው በከፍተኛ ሁኔታ እንዳዘኑ ከፎቶአቸው መረዳት ይቻላል። ህወሓት የፌዴራል መንግስቱ በአፋር በኩል ቆርጦ በመግባት መቀሌ ሊቆጣጠር ይችላል በሚል ፍርሃት በአፋር አባላት ተራራ ጫፍ ላይ በርካታ ሰራዊቱን አስፍሮ እንደሚገኝ ተነገረ። የህወሓት ኃይሎች ሚያዝያ መጨረሻ ላይ የእርዳታ እህልና ቁሳቁሶች ወደ ትግራይ እንዲገቡ ከአባላና ከሌሎችም የአፋር አካባቢዎች ለቀው ወጥተዋል ቢባልም የአብዓላው ከንቲባ ጣሂር ለቆ አልወጡም ሲሉ አስታውቀዋል። አፋርን ለቀናል የሚሉት 100% አልለቀቁም። የምታየው ተራራ ጫፍ ላይ ያሉ እንግዲህ እነርሱ መምጣታቸው አይቀርም፣ ምክንያቱም እስኪጠግቡ ድረስ ነው፣ ይህ ምግብ እስኪሄድላቸው ድረስ ነው ብለዋል። ከዚህ በተጨማሪ አባላ ለመቀሌ ቅርብ በመሆኑ የፌዴራሉ ኃይል በአቋራጭ ጥቃት ይፈጽምብናል በሚል ስጋት ቦታው ላይ ከባድ መሳሪያዎችን ጠምደው ይገኛሉ ተብሏል። በተያያዘ ህወሓት ከአማራና ከአፋር ክልሎች ጋር ሚስጥራዊ ንግድ እያካሄድኩ ነው ሲል ራሱን አጋለጠም። ህወሓት ገንዘብና የተለያዩ ሸቀጥ አዘዋዋሪ የሚሰሩ ሰዎችን ያሰማራው ራሱ ህወሓት መሆኑን አምኗል። ለዛውም መመሪያም አውጥቶ ኮንትሮባንድ ንግዱ እንዲስፋፋ እየሰራ እንደሆነ አረጋግጧል። የህወሓት ምክትል ፕሬዝዳንት ፈትለወርቅ ገብረ እግዚአብሔር ወይንም ሞንጆሪኖ ጉዳዩን በማስመልከት የንግድ ስራችንን በተመለከተም የወሰነው ውሳኔ አለ ብላለችም። ይህም ውሳኔ ሸቀጥን በህጋዊ መንገድ ከአጎራባች ክልሎች ለማምጣት እንደማንችል የምታውቁት ነው። በመሆኑም ሸቀጦችን ከአጎራባች ክልሎች የሚያመጡ ነጋዴዎችን ማበረታታት እንዳለብን ወስነንና መመሪያዎችን አውጥተን ወደ ስራ ገብተናል ብላለችም። በሌላ በኩል በትግራይ ህወሓትና ነጋዴው አንገት ለአንገት ተናንቋል። ሞንጆሪኖ ስግብግብ ነጋዴዎች ህዝባችንን እየፈጁት ነው ብላለችም። እነዚህ ስግብግብ ነጋዴዎች የመቀሌ ኤሌክትሪክ ሊቋረጥ ስለሆነ ከወዲሁ ከሰል ሰብስቡ ብለው አሉባልታ ከነዙ በኋላ መቀሌ ውስጥ የከሰልን ዋጋ ጣራ ደረሱትም። በመቀሌ ብቻም አይደለም፣ ከ2 ወር በፊትም በሌሎች ከተሞች ተመሳሳይ ወሬ ነስተው ህዝቡን አሸብረውት ነበርም። ይህ ውሸት ነው። መንግስት ካላሳወቀ በስተቀር የእነዚህ ስግብግብ ነጋዴዎችን ወሬ አትስሙ ብላለችም። ህወሓት እጅግ በጣም ከሚፈልጋቸው ሸቀጦች መካከል አንዱም ከሰል እንደሆነ ይታወቃል። በተለይም የኤሌክትሪክ ኃይል ባለመኖሩ ምክንያት በትግራይ የከሰል ዋጋ ጣሪያ ነክቷል። አበቃን። ሰናይ ጊዜን ተመኘን። ኢትዮጵያ ለዘላለም ትኖር።